ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመስከረም 9 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ለሶስተኛ ጊዜ የተቀሰቀሰው የሰሜን ኢትዮጵያው ጦርነት በተለያዩ አካባቢዎች ተፈናቅለው በየመጠለያው ለሚገኙ ዜጎች ከፍተኛ ስጋት ፈጥሯል። ለተፈናቃዮቹ የሚሆን በቂ ድጋፍ ስለሌለ አደጋ ውስጥ እንደሚገኙም እየተገለጸ ነው። በአማራ ክልል ብቻ ከ8.7 ቢሊዮን በላይ ሰዎች የሰብአዊ ድጋፍ እንደሚያስፈልጋቸው ለማወቅ ተችሏል። ተፈናቃዮቹን በሚመለከት ለመንግስት የቀረበ ጥያቄ አለ፣ በሰፊው ዳሰነዋል። የጉራጌ ዞን የክልል እንሁን ጥያቄን ተከትሎ ውዝግብ መፈጠሩ የሚታወቅ ነው። ለክልልነት ጥያቄውም መንግስት በክላስተር ተደራጁ የሚል ምላሽ መስጠቱ አይዘነጋም። በዚህም በርካታ የጉራጌ ተወላጆች ተቃውሞ ማሰማታቸው ይታወቃል። ተቃውሞውን ተከትሎም የዞኑ የመንግስት አመራሮችን ጨምሮ በርካታ ወጣቶች በእስር ላይ ይገኛሉ። የእስረኞቹ ቤተሰቦች ለጉራጌ ዞን ምክር ቤት ያሰሙት አቤቱታ አለ፣ በዘገባችን ይዘነዋል። በሰሜን ኢትዮጵያው ጦርነት በትግራይ ሰብአዊ መብት ጥሰቶች ፈጽመዋል የተባሉት የኤርትራ ወታደሮች በድጋሚ ትችት ውስጥ ገብተዋል። ኤርትራ ወታደሮቿን ወደ ጦርነቱ አካባቢ እየላከች ነው ተብሏል። በጉዳዩ ላይ ብሪታንያና ካናዳ ያሉት ነገር አለ፣ እናሰማችኋለን። የአሜሪካ ጦር ታይዋንን ለመከላከል ወደ ቻይና እንደሚያቀና ፕሬዚዳንት ጆ ባይደን ገልጸዋል። ዝርዝሩን ይዘናል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘንላችኋል። አብራችሁን ቆዩ። የሰሜን ኢትዮጵያውን ጦርነት ተከትሎ በተለያዩ አካባቢዎች የሚገኙ ተፈናቃዮች ሰብአዊ ድጋፍ አላገኘንም ሲሉ ገለጹ። ለሶስተኛ ጊዜ በተቀሰቀሰው የሰሜን ኢትዮጵያው ጦርነት ተፈናቅለው ወልዲያ፣ ደሴ፣ ኮምቦልቻና ሌሎች አካባቢዎች የሚገኙ ተፈናቃዮች የሰብአዊ ድጋፍ ባለማግኘታቸው ችግር ላይ መሆናቸውን ገልጸዋል። ተፈናቃዮቹ በሰሜን ወሎ ዞን ወልዲያ ከተማ፣ በሰሜን ወሎ ዞን መርሳ ከተማ፣ በደቡብ ወሎ ዞን ደሴና ኮምቦልቻ ከተማ፣ በዋግ ብሔረሰብ አስተዳደር ዞንና በሌሎች ቦታዎች ይገኛሉ። የክልሉ መንግስትም በቻለው አቅም የሰብአዊ ድጋፍና አልባሳትን ጨምሮ ድጋፍ እያደረገ ቢሆንም በቂ እንዳልሆነ ተጠቁመዋል። አዲስ ማለዳ ያነጋገረቻቸው የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም የህዝብ ግንኙነት ኃላፊ አቶ እያሱ መስፍን እንደገለጹት ከዚህ ቀደም በተካሄዱት ሁለት ዙር ጦርነቶችና ከሰሞኑ ዳግመኛ በተቀሰቀሰው ጦርነት ምክንያት 8.7 ሚሊዮን ሰዎች አስቸኳይ የሰብአዊ ድጋፍ ያስፈልጋቸዋል ብለዋል። ችግሩን ለመቅረፍ የክልሉ መንግስት ለፌዴራል መንግስት ጥያቄ አቅርቦ አፋጣኝ ምላሽ እንዲሰጥ አሳውቀናል ያሉት ዳይሬክተሩ በአገሪቱ ያለውን ተደራራቢ ችግሮችን እንዲሁም የሚስተዋሉ የሰብአዊ ድጋፍ እጥረቶችን ተከትሎ መረጃው እስከተጠናቀረበት ጊዜ ድረስ ግን ምላሽ እንዳልተሰጠ ገልጸዋል። ለእነዚህ ዜጎች 70% የሚሆኑ የሰብአዊ ድጋፍ በፌዴራል መንግስት የሚደረግ ሲሆን ቀሪው 30% ደግሞ በዓለም ምግብ ፕሮግራምና በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ይደረግ እንደነበር ዳይሬክተሩ አንስተዋል። በአሁኑ ጊዜ በአማራ ክልል ከ8.7 ሚሊዮን በላይ ሰዎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው የአማራ ክልል አደጋና መከላከል ምግብ ዋስትና ፕሮግራም ያወጣው መረጃ ያሳያል። ከጉራጌ ዞን የክልል እንሁን ጥያቄ ጋር በተያያዘ የታሰሩ ሰዎች ቤተሰቦች ቅሬታ አሰሙ። በጉራጌ ዞን የታሰሩ ወጣቶችና ከፍተኛ የመንግስት አመራሮች የጤና ክትትል ለማድረግ መከልከላቸውን የታሳሪዎቹ ቤተሰቦች ገልጸዋል። የታሰሩት የዞኑ ወጣቶችና ከፍተኛ የመንግስት አመራሮች ለ30 ዓመት ገደማ ሲያነሱት የቆየውን የክልል እንሁን ጥያቄ በተመለከተ መንግስት በክላስተር ተደራጁ ያለውን መመሪያ ተቃውሟቸዋል ተብለው መታሰራቸውን የአዲስ ማለዳ ዘገባ አመላክቷል። ስሜ ባይጠቀስ ያሉ አንድ የታሳሪ ቤተሰብ ወጣት ልጃቸው ሐምሌ 14 ቀን 2014 ዓ.ም እንደታሰረ ገልጸው ስለሚያመው የሕክምና ክትትል ያስፈልገዋል፣ ነገር ግን ለመታከም እንኳን ከእስር ቤት መውጣት ተከልክሏል። በእስር ቤቱም የጤና ክትትል የለም፣ ገብተን ለማየትም ልዩ ኃይሎችና ሌሎች ጥበቃዎች እየከለከሉን ነው ሲሉ ገልጸዋል። ሌላኛው የወልቂጤ ከተማ ነዋሪ በበኩላቸው ታሳሪዎች ከሕክምና ክልከላ በተጨማሪም ምግብ በማግኘት ረገድ ሳይከለከሉ እንዳልቀሩ ጠቁመዋል። ነዋሪው እንደገለጹት ወላጆች ከምግብና ሕክምና ክልከላው ጋር በተያያዘ መስከረም 5 ቀን 2015 ዓመተ ምህረት ለጉራጌ ዞን ምክር ቤት ቅሬታቸውን ለማቅረብ ቢሞክሩም በልዩ ኃይል ወከባና ክልከላ እየተፈጸመባቸው በመሆኑ አቤቱታቸውን ማቅረብ እንዳልቻሉ ገልጸዋል። ስማቸው እንዳይጠቀስ የጠየቁ ጠበቃ በበኩላቸው በጉራጌ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ በሰጡት አስተያየት አዋጁ ሕገ መንግስቱን የጣሰ ነው ብለዋል። ጠበቃው አክለውም ኮማንድ ፖስቱ ኢትዮጵያ ያጸደቀቻቸውን የሰብአዊ መብቶች የሚደፈጥጥ ሕገ መንግስታዊ መሰረት የሌለው ኮማንድ ፖስት ነው ሲሉ ተችተዋል። እኚህ ጠበቃ ወልቂጤ ከተማ ላይ የታሰሩት ወጣቶች መንግስት ስለ አካባቢያችን ሰላም እንወያይ ብሎ የጠራቸው መሆናቸውን አስታውሰው ለሰላም የተጠራን ወጣት እንደ ወንጀለኛ ማሰርም የሰዎችን መብት አስገድዶ መጣስ ነው ብለዋል። በጉራጌ ዞን የክልል እንሁን ጥያቄ በማንሳት በመንግስት የቀረበውን በክላስተር ተደራጁ የሚል መመሪያ ባለመቀበላቸው የጉራጌ ዞን ከፍተኛ የመንግስት አመራሮችና ወጣቶች እየታሰሩ መሆናቸውን መዘገባችን ይታወሳል። ኤርትራ ዳግም ያገረሸውን የሰሜን ኢትዮጵያውን ጦርነት ተከትሎ ወታደሮቿን ወደ ኢትዮጵያ እየላከች ነው ተባለ። ኤርትራ በሰሜን ኢትዮጵያ እየተደረገ ባለው ጦርነት የኢትዮጵያ መንግስትን ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች እየዘገቡ ነው። ብሪታንያና ካናዳ የኤርትራን የሰራዊት ክተት ጥሪ ተከትሎ በኤርትራ የሚገኙ ዜጎቻቸው ከቦታ ቦታ ሲንቀሳቀሱ ጥንቃቄ እንዲያደርጉ ማሳሰባቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። በኤርትራ ተማሪዎችና የመንግስት ሰራተኞችን ጨምሮ በመላው ሀገሪቱ ለውትድርና እየተያዙ መሆኑን የአይን ምስክሮችን ጠቅሶ የዜና ምንጩ አመልክቷል። የህወሓት አመራሮችም የኤርትራ ወታደሮች በድጋሚ በጦርነቱ እየተሳተፉ ነው ሲሉ በተደጋጋሚ ሲከሱ ተደምጠዋል። ነገር ግን ዘገባውን ተከትሎ ከኤርትራ መንግስት እስካሁን በቀጥታ የተሰጠ ምላሽ የለም። በጦርነቱ ተሳታፊ የነበሩ የኤርትራ ወታደሮች ትግራይ ውስጥ የከፋ የሰብአዊ መብት ጥሰቶች ፈጽመዋል ተብለው ይከሰሳሉ። ነገር ግን ኤርትራ ክሱን በተደጋጋሚ ውድቅ ስታደርገው ቆይታለች። በሰሜን ኢትዮጵያ ከተቀሰቀሰ ወደ 2 ዓመታት እየተጠጋ የሚገኘው የሰሜን ኢትዮጵያው ጦርነት ኤርትራ ለኢትዮጵያ መንግስት ውግንና በጦርነቱ ተሳታፊ ሆናለች በሚል የተለያዩ ማዕቀቦች ተጥሎባታል። አሜሪካ ታይዋንን ከቻይና ወረራ ለመከላከል ጦሯን እንደምታሰልፍ ገለጸች። የአሜሪካው ፕሬዝዳንት ጆ ባይደን ከሲቢሲ ቴሌቪዥን ጋር በነበራቸው ቆይታ ታይዋንን በተመለከተ ለቀረበላቸው ጥያቄ ቻይና ታይዋን ላይ ያልተጠበቀ ጥቃት ከከፈተች ጦራቸው ራስ ገዝ የሆነችውን ታይዋንን ለመከላከል ወደ ስፍራው ሊያቀና እንደሚችል አስታውቀዋል። ጉዳዩ ላይ ተጨማሪ ማብራሪያ የተጠየቁት ባይደን ከዩክሬን በተለየ በጦር መሳሪያ መደገፍ ብቻ ሳይሆን የአሜሪካ ወታደሮች ታይዋንን ለመከላከል ወደ ስፍራው እንደሚያቀኑ አስረግጠው ተናግረዋል። ፕሬዚዳንት ባይደን በግንቦት ወር በጃፓን አድርገውት በነበረው ጉብኝት ላይ ቻይና በታይዋን ላይ ወረራ ከፈጸመች አሜሪካ ወታደራዊ አጸፋ ለመስጠት ዝግጁ መሆኗን መናገራቸው ይታወሳል። የቻይና መከላከያ ሰራዊት ከወራት በፊት በታይዋን ጉዳይ እንደማይደራደርና ውጊያ መግጠም ካስፈለገም ለመግጠም ዝግጁ መሆኑን ለአሜሪካ መግለጹ ይታወሳል። የቻይናው መከላከያ ሚኒስቴር ዊዩ ፈንግሄ ከአሜሪካው የመከላከያ ሚኒስቴር ሎይድ ኦስቲን ጋር ከኤሲያ የደህንነት ጉባኤ ጎን ለጎን ተገናኝተው ባደረጉት ውይይት ታይዋንን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጪ ምርጫ እንደማይኖረው ያደርጋል ሲሉ ተናግረው ነበር። ህዝባዊ ነጻ አውጪ ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነትና የግዛት አንድነትን ከማስጠበቅ በቀር ሌላ አማራጭ እንደማይኖረውም ሚኒስቴሩ በወቅቱ አሜሪካን አሳስበዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ባሳለፍነው ሐምሌ ወር ቻይና የግዛቷ አድርጋ የምትቆጥራትን ታይዋንን መጎብኘታቸውን ተከትሎ ቻይና ከአሜሪካ ጋር ያላት ግንኙነት በከፍተኛ ደረጃ መሻከሩ የሚታወስ ነው። ይህንን ተከትሎም ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን ያሳወቀች ሲሆን ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን ማጓጓዝ፣ አደገኛ እጽ ዝውውር መከላከል እና ሌሎች 8 የትብብር መስኮችን ማቋረጧን አስታውቃለች። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።